የሚያስኬድን ነገር ነው። አራተኛው pillar፣ አራተኛው ሁሉም ሰው አሸናፊ የሚሆንበትን ነገር መፍጠር አለብን። አሸናፊ የሚፈጠረው ተሸናፊ በመፍጠር አይደለም። በተለይ አብረው የሚሰሩ ሰዎች የ win win፣ እንግዲህ በአብዛኛው እኛ ባህል ውስጥ ለአንተም አይሆንም ለእኔም አይሆንም የሚል የ lose lose mentality አለ። Actually ማሸነፋችንን የምናረጋግጠው አንገቱ ላይ በቆምንበት ተሸናፊ ብዛት ነው። በ coalition ውስጥ ግን እንደሱ አይሆንም። Proof የምናደርገው ነገር አብረን የሆንነው ሰዎች ሁሉ ሌላው እንዴት ነው እሱ win የሚያደርገው? አሁን ለምሳሌ ሶስት አራት ፓርቲዎች ወይንም ደግሞ አሁን እዚህ ያላችሁ ሰዎች እኔ እንዴት ነው የማሸንፈው የሚለውን ብቻ አስበን ከገባን most likely እንጣላለን። እዚህ ውስጥ የገቡ ሰዎች ሁሉ አንድ ባንድ እንዴት ሊያሸንፉ ይችላሉ? ምንድን ነው የሚፈልጉት? እንዴት ያሸንፋሉ? ይሄ probably በጣም ከባዱ ነገር ነው። ብዙ ሰው የሚፈልገው I win you lose ነው። ካልሆነ እኔ አሸንፌ ሌላ ካልሆነ ደግሞ ሁላችንም lose እናደርጋለን። ማንም ከዚህ ቤት አይወጣትም። This is a very በጣም ውስጣችን ውስጥ somehow የገባ thinking ነው እና ያለው ለሁላችንም ይበቃል። የኔ ደስታ ያለው በሌሎች ደስታ ውስጥ ነው። When everybody wins, I win የሚለው ወይም ሁሉም ሰው እኛ ቡድናችን ውስጥ ያሉ ሰዎች ሁሉ። ስለዚህ የምንሰባሰበው ሰዎች ተሸናፊና አሸናፊ የምንፈጥርበት ሳይሆን አሸናፊዎች የሚፈጠሩበት መሆኑ important ነው። ሌላኛው program centered ከሆነ coalition ኑ መፍረሱ አይቀርም። ሰው ላይ focus መደረግ አለበት። ምን የተቋቋምነውም አገር የሚባለው ነገር ሰው ነው ከበስተጀርባ ያለው። መሀል ላይ የፓርቲ አጀንዳ አይደለም። ምናልባት እኔ በዛ ጊዜ ብዙ እልቂት የተፈጸመው እኔ በአብዛኛው ሁሉም ኮሚኒስት ነው አይደል? Ideology ነው አይደል? በብዛት more or less እንግዲህ እንደሰማሁት እንዳነበብኩት የኮሚኒስት ሀሳብ ነው ብዙ ሰው ብዙ group ያራምድ የነበረው፣ ቀዩም ነጩም ቢጫው ሁሉም ሽብር ላይ ያለው። ግን ኢትዮጵያ ትቅደም ካልን በኋላ ብዙ እንዲወድሙ የምንፈልጋቸው group ኦች ፈጠርን። እንትን ይውደም፣ እንትን ይውደም፣ እንትን ይውደም። አሁን ኢትዮጵያ እንዴት አድርጋ ነው የምትቀድመው? የሁሉ ወድሞ የአንድ ሰው ህይወት ዋጋ ስንት ነው? Group ኡ ሲቋቋም ሰዎች አሉ። ሰዎች መረሳት የለባቸውም። ዋናው ፓርቲ ነው የሚባል ነገር የለም። ፓርቲ ማለት people or person plus program ነው። ሰው ሲደመር ሀሳብ ነው። ሰው በሌለበት ቦታ ፓርቲ ሊኖር አይችልም። ሀሳብ important ነው። ስለዚህ እኔ አንዱ ስናደርግ በጣም ለሰው ማሰብ አለብን። ለምንመራቸውም ሰዎች፣ ለምንዋሃዳቸውም ሰዎች፣ even ከኛ በወዲያ በኩል ያሉ ሰዎችም እንደ ሰው ማሰብ አለብን። ብዙ genocide ኦችን ስታስቡ የመጀመሪያው step፣ አንዱ ትልቁ step ሰዎችን dehumanize ማድረግ ነው። ሩዋንዳ ትዝ ካላችሁ ምንድን ነበር የሚሏቸው? Cockroach አይደል? ያ ስም ለአንድ ሰው ከተሰጠ በኋላ when I kill that person ሰው ሳይሆን የምገለው ምንድን ነው? በረሮ ነው የምገለው። Anytime ሰውን dehumanize የሚያደርግ፣ ሰውን subhumanize የሚያደርግ፣ ከሰውነት ውጭ የሚያደርግ ወይም ከሰው በታች የሚያደርግ ነገር እንዳይገባ ሰው በጣም important ነው። በጣም cheap የሆነ የማሸነፊያ መንገድ ሰዎችን ከስብዕና ተራ አውጥቶ ማየትና ሌሎች ሰዎች እንደዛ እንዲያስቡ ማድረግ ነው። ይሄ በ coalition ውስጥ very important point ነው። ምናልባት እንደ last point ማየው እዚህ pillar ኦች ላይ ሌሎችም ይኖራሉ። እኔ ለማሰብ የሚጠቅሙ ነጥቦችን አንዳንድ ለማንሳት ነው። Lasting legacy መጨረሻ ላይ ትሩፋታችሁ ምንድን ነው የሚሆነው? አሁን ካለፉት እዚህ ሀገር ተነስተው ከሄዱት ተነስተው እስካሁን ካሉት ሁሉም legacy ይኖረዋል። መጨረሻ ላይ በምን እንድንታወስና እንድንታሰብ ነው የምንፈልገው? ምን ማለት ነው ይሄ? መጨረሻውን መጀመሪያ አይቶ መጀመር ማለት ነው። አሁን እኔ ሳየው ታሪካዊ time ይመስለኛል። ታሪክን ከማውራት ባሻገር ታሪክ የሚሰራበት ጊዜ ነው። አሁን የምንፈጥረው አስተሳሰብ፣ የፖለቲካ ባህል፣ የዲሞክራሲ ባህል የራሱን አሻራ ጥሎ ያልፋል። በአብዮቱ ጊዜ የሚገርም ትውልድ ተነስቶ እንደነበር ማንም ሰው ሊክደው የሚችል አይደለም። ራሱን ለሞት መስጠት የሚችል፣ ከ high school ከኮሌጅ በጣም brilliant የሆነ የሚገርም ትውልድ ነው። ግን ያንን ትውልድ አጥተነዋል። በሞትም በስደትም በመለያየትም በጣም የባከነ ትውልድ ነው ብለው የዛ ትውልድ መበላሸትና መጥፋት አሁን ድረስ ዋጋውን እያስከፈለን ነው። እናንተ አሁን የሚቀጥለውን ካርታ እንደሚሰራ ፓርቲ ወይም ደግሞ leaders ምን አይነት legacy ነው የሚኖራችሁ? Legacy ስንሞት አይደለም የሚሰራው፣ ዛሬ ተሰርቶ ያኔ ይታተማል። ይሄ በጣም important ነገር ነው። ሌላው ይህን ነገር ስንከልሰው coalition triangle፣ coalition ን ለምሳሌ እንደ triangle ብናስበው triangle በጣም interesting የሆነ geometrical structure ነው። Triangle ሶስት angle ኦች እና ሶስት side ኦች አሉት። Simple ነው። መጀመሪያ ላይ የ triangle ስፋት calculate ማድረግ ከምንማረው አንዱ እሱ ነው። Triangle ላይ እንደምታዩት triangle በ geometry ውስጥ በጣም most stable structure የሚባለው ነው። ለ coalition የሚያስፈልጉ ሶስቱ angle ኦች እና ሶስቱ side ኦች ምንድን ናቸው የሚለው እንድናይ ነው። Somehow ምን መሰላችሁ? አሁን ይሄ triangle size ኡ የሚወሰነው በ angle ኡ አይደለም። Size ኡ የሚወሰነው እያንዳንዱ side ምን ያህል ረጅም ነው በሚለው ነው። Angle ኦቹ ምንድን ናቸው? ቅድም pillars ያልኳቸው ነው ለመከለስ የምሞክረው። የመጀመሪያው angle ራዕይ ነው። ሁለተኛው angle value ነው። ሶስተኛው angle mission ነው። እነዚህ ሶስቱ ነገሮች ከሌሉ፣ ሶስቱ angle ኦች የሌሉ triangle እንደማይኖር coalition መፍጠር ከባድ ነው። ለምንድን ነው የምንገናኘው የምንዋሃደው ስንል vision ያስፈልጋል። በምንድን ነው የምንዋሃደው ሲባል value ያስፈልጋል። እንዴት ነው የምንዋሃደው የሚለውን ነገር ደግሞ how የሚለውን ስናስብ ደግሞ mission ያስፈልጋል። ይሄ ግን ሀሳቡን ነው የሚያሳየው። እያንዳንዱን angle በመስመር ካላጋጠምነው triangle አይሆንም። ከ vision የሚነሳው ሀሳብ competence ነው፣ ችሎታ አለው። አሁን እንግዲህ መጀመሪያ እንድናስብ የምፈልገው አንዱ ፖለቲካ ችሎታ ይፈልጋል ወይ? የሚፈልጋቸው ችሎታዎች ምንድን ነው? ሁለተኛው ነገር ከ value የሚነሳው ደግሞ character ነው፣ ባህሪ ነው፣ integrity ነው። ሶስተኛው ደግሞ ከ mission የሚነሳው ደግሞ triangle commitment ነው፣ ትጋት ነው፣ መሰጠት ነው። አሁን ምን መሰላችሁ፣ አንዳንድ ፓርቲዎች ጋር ስትሄዱ ወይም አንዳንድ ድርጅቶች ጋር ቆንጆ vision አላቸው፣ የሚገርሙ value ዎች ተጽፏል፣ 5 10 value ዎች። ከዛ ደግሞ mission ኑ በሚገርም አረፍተ ነገር ጨረቃ የሚያደርስ vision ተጽፏል። ችግሩ ምንድነው? ወደ ሰዎቹ ስትሄዱ የመጀመሪያው ነገር ያንን vision መፈጸም የሚችል ችሎታ የለም። ምክንያቱም vision ራሱን አይፈጽምም፣ ሰው ይፈልጋል፣ የሰው ችሎታ ይፈልጋል። ከዛ value ዎቹ ላይ ታማኝነት፣ በጎነት፣ ሌላ ምንድነው ታማኝ value ላይ የሚገቡ ነገሮች ቅንነት፣ ግልጽነት፣ ቆራጥነት፣ ሀቀኝነት። ግን ሀቀኛ ሰው ከሌለ፣ ግልጽ ሰው ከሌለ፣ ቅን ሰው ከሌለ ራሱ value መቼም ግራ ወጥቶ አይሄድም። የኛ ባህሪ ላይ ነው ማለት ነው value የሚመሰረተው። ቅን ከሆንን ቅንነትን ማስቀመጥ እንችላለን። ግልጽ ከሆንን ግልጽነት ይኖር፣ ሀቀኛ ከሆንን ሀቀኝነት ይኖር። መከባበር ካልን አክባሪ መሆን አለብን። እኛ በጣም እየተጣላን አክባሪ። ሌላው ምንድነው? Mission ኑ የሆነ alien መጥቶ አይሰራውም። እኛ ስለሆነ የምንሰራው ትጋት ይጠይቃል፣ መሰጠት ይጠይቃል። ስለዚህ አሁን ምላችሁ አሁን ለምሳሌ ችሎታችን ከዚህ እዚህ የሚደርስ ከሆነ triangle ኡ ይጠባል። የችሎታችን ያህል ነው triangle ኡ ትልቅ የሚሆነው በዚህ በኩል፣ በዚህ በኩል ደግሞ የ value ን ያህል ሳይሆን የእኛን ባህሪ ያህል። ስለዚህ coalition ስንፈጥር ትጋትና መሰጠት ያላቸው ምን ያህል ነው ያለን? እኩል ለዚህ ነገር መሰጠት አለን ወይ? ችሎታ ይጠይቃል። በአንድ ሰው ችሎታ ላይ አንድ ፓርቲ ወይም አንድ coalition ሊቆም አይችልም። አምባገነንነትን ከሚፈጠርበት ምክንያት አንዱ ያ ነው። የሁሉም ሰው value ባህሪ መታየት አለበት። ሀቀኝነት ብለን ሌባ ልናስገባ አንችልም። ወይ ደግሞ ሌብነት መሆን አለበት value። መከባበር ብለን በንቀት የተሞላ ሰው ካለ ወይም ፓርቲው ንቀት የሚያሳይ ከሆነ ለሌሎች ሰዎች እና ለሌሎች አባሎች ልክ አይሆንም። ስለዚህ አንደኛው ነገር ይሄንን ነገር መፈተሽ ነው። Triangle ኣችሁ ወይም coalition ኣችሁ በጣም ትልቅ ይሄንን ቤት የሚያህል triangle መስራት እንችላለን፣ ግን ያን ያህል ባህሪ፣ ያን ያህል ችሎታ፣ ያን ያህል መሰጠት አለን ወይ ነው። ሁለተኛው የ coalition triangle ደግሞ ምለው ምንድነው?
የመጀመሪያው ነገር ሀሳብ አላቸው ወይ? በምን ሀሳብ ላይ ነው የምንመሰርተው? What's the idea? Ideology actually የሚለው ጽንሰ ሀሳብ የመጣው ከ idea ነው። ወደ ፖለቲካ ሲመጣ ideology ምንድን ነው? ግልጽ ሀሳብ አለ፣ ትልቅ ሀሳብ አለ፣ ሁሉንም የሚያስማማ ሀሳብ አለ፣ ልንጽፈው እንችላለን። በቀላሉ communicate ማድረግ የሚቻል ሀሳብ አለ። መጨረሻ ላይ የምናሸንፈው በሀሳብ ስለሆነ ነው። ሁለተኛ ነገር ደግሞ ሰው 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 አሁንም ያስፈልጋል። ሀሳብ ሰው ውስጥ ሲገባ ነው ህይወት የሚኖረው። ሶስተኛው ነጥብ ደግሞ ምንድነው? ተቋም ነው። መጨረሻ ላይ ሰው ላይ የሚንጠለጠል ሀሳብ አይዘልቅም። It has to be institution። ይሄ important ነው። ሀሳብ ካልን በአስተሳሰባችን ነው የምንሸከመው ሀሳቡን። ሰው ካልን በስብዕናችን ወይም ደግሞ ባለን የማንነት ቁመት ወይም ደግሞ የውስጥ ማንነትና ስብዕናችን ላይ ነው ሰውነታችን የሚቆመው። ተቋም ካልን ደግሞ በአሰራር ነው፣ ወረቀት ላይ አይደለም። አሰራራችን፣ መዋቅራችን has to carry። ስለዚህ ሀሳብን እና አስተሳሰብን ማጣጣም ያስፈልጋል። ሰዎችን በስብዕና ልቀት ወይም በስብዕና እድገት ማሳደግ ያስፈልጋል። ስለዚህ ሰዎቻችን ላይ invest ማድረግ አለብን። በአመራር፣ ሀሳብን communicate በማድረግ፣ ብዙ የ communication ችግር ስላለ ማለት ነው። ስብዕናችን ባደገ መጠን ነው የሰዎች impact። ስለዚህ በስብዕና፣ በአስተሳሰብና በአሰራር ላይ ነው ወይም ደግሞ በ system ላይ ነው። ስለ system አለ፣ system ላይ ቶሎ ቶሎ መስራት አለብን። Coalition። እሺ፣ Soft copy ውንም ሰጣችኋለሁ። ሌላ ምንድን ነው እሱ? Pillar ኦቹን ከጨረስን አንዳንድ rule ኦችን ብናይ እና አሁን ይህንም እንደ black and white activity እንደ ለማሰብ የሚጠቅሙ coalition ስናስብ መጠበቅ ያለብን rule ኦች አሉ። እዚህ ጋር አሁን ስናይ እነኚህ ጉንዳኖች እንደምታዩቸው ገደል አለ። እንደ ቅድሙ የሆነ ቦታ ለመድረስ አይደለም። ይህ አሁን ይሄንን ግንድ እንዴት አድርገን ነው እዚህ ጋር አድርገን bridge የምንሰራው? አንድ ጉንዳን definitely ሊሰራው አይችልም። ይሄ ጉንዳን ሸክም ነው ወይንስ ምንድን ነው ስራው? ምን ይመስላችኋል? እዚህ ጋር ያለው ጉንዳን የሚሰራው balance ነው? Leadership ነው? እዚህ ጋር የተሸከሙ አሉ። እዚህ ጋር በጣም ገደሉ አፋፍ ላይ ሆነው የሚሸከሙ አሉ። እዚህ ጋር ደግሞ ከኋላ ሆነው በጣም የሚነጋገሩ ይመስላል አይደል? አስቡ። ከሁሉም size ይበልጣል ይሄ ግንድ። ሁሉም ከግንዱ ያንሳሉ። አንድ ሁሉም ከገደሉ ያንሳሉ። ማንም እየዘለለ ሊያልፈው አይችልም። ግን አሁን አስቡ፣ ይሄ ከተደረገ በኋላ ሌላ ብዙ ጉንዳኖች easily ሊያልፉ ይችላሉ። ይሄንን በምንሰራበት ጊዜ ግን በዘፈቀደ አይሆንም። There must be some rules we should watch. የመጀመሪያው ነገር the rule of synergy ነው። ይሄ synergy በጣም powerful concept ነው። Synergy ማለት ምን ማለት ነው? እሱ እኔ የሌለኝ ነገር ያለው ሰው ሲመጣ እኔም ያለኝ ይጨምራል፣ ያም ሰው ወይም ያችን ሴት ያላቸው ነገር ይጨምራል። Synergy ማለት አንድ ሲደመር አንድ ይበልጣል ከሁለት ማለት ነው። Normal mathematics ኡ additive የሚባለው ወይም የድምር ህግ አንድና አንድ ሁለት ነው። እሱ መጥፎ አይደለም። Synergy ግን አንድና አንድን ደምረን ከሁለት መብለጥ። ለምሳሌ አንድ በጣም የ communication ጎበዝ ሰው እና አንድ ደግሞ idea የማመንጨት ጎበዝ ሰው ከተገናኙ idea የሚያመነጨው ሰው communicate ማድረግ ስለማይችል ከነ idea ው ሊሞት ይችላል። Communicate የሚያደርገው ሰው idea ስለሌለው ዝም ብሎ እየለፈለፈ ሊሞት ይችላል። ሁለቱ ከተገናኙ ግን blast ነው የሚፈጠረው። ለምን? Idea ም አለ፣ idea ውም well communicated። ከዛ ደግሞ አንድ marketer ወይም ደግሞ sales person ቢኖር ያንን ሀሳብ communicate አድርጎ ባዶ እጅ መመለስ ሳይሆን ተሸጦ ብር ይዞ ይመለሳል። እኔ ነው coalition ማለት እኔ ሁሉም የለኝም የሚለው premise አለው። ሁለተኛው premise ደግሞ እኔ የሌለኝ ሌላ ሰው ጋር አለ፣ ሌላ group ጋር አለ። ስለዚህ complement መደራረግ፣ የአንዱን ጉድለት ሌላው መሙላት፣ የአንዱን ጥንካሬ ሌላው ማውጣት የሚለው ህግ ነው ማለት ነው። ሁለተኛው the rule of harmony ነው። አንዱ ሌላው ላይ መጨመር ብቻ ሳይሆን መጣጣም የሚባለውም አስፈላጊ ነው። አንድ የሀሳብ ሰውና አንድ የ communication ሰውና አንድ የ marketing ሰው definitely አብረው ቢሆኑ ትልቅ ነገር achieve ያደርጋሉ። ግን የማይጣጣሙ ከሆነ ተደባድበው ከሚጨራረሱ ለየብቻ ቢቆዩ ይሻላል አይደል? ስለዚህ መደጋገፍና አብሮ ትልቅ ነገር መስራት ብቻ ሳይሆን እንጣጣማለን ወይ ወደ value ይመጣል ማለት ነው። Complementarity ብዙ ጊዜ ወደ ችሎታ ነው። ይሄ value እና ችሎታ የሚያሳይ ነገር ነው።
ሌላው the rule of tolerance ነው። ይሄ በጣም important ነው። Tolerance ማለት something has to be ከእያንዳንዳችን ላይ የሆነ የሚጣል ነገር ይኖራል። በጣም የምትወዱትም ቢሆን መቀነስ አለበት። ምን ማለት ነው እሱ? ለእኔ coalition ሁላችሁም አንዳንድ ሻንጣ ይዛችሁ፣ ሶስት ሶስት አንዳንድ ሻንጣ ይዘው የመጡ ሰዎች ተስማምተው ቀንሰው አንድ ሻንጣ ብቻ ይዘው መውጣት ማለት ነው። ስለዚህ ሁለት ሻንጣ ይጣላል ማለት ነው። አለዛ ሻንጣው ይቀደዳል፣ ወይም ሁሉም የራሴን ይዤ ነው የሚለው ብሎ አንዳንድ ሻንጣቸውን ይዘው ይሄዳል ማለት ነው። ስለዚህ ምንድን ነው እሱ compromise የምናደርገው? ሁሉም የኔ ሊሆን አይችልም። ሁሉም ሰው ማሰብ አለበት። የሚቀነስ 30 30% ልቀንሱ ትችላላችሁ። 50፣ ሁሉም እኩል እኩል ይቀንስም ላይሆን ይችላል። ምናልባት አንዱ የተሻለ 70% ይዞ ካለው የራሴ የማድረግን ጸጋ ይጠይቃል። ስለዚህ rule of tolerance ምን ማለት ነው? Compromise ማድረግ አለብን። ሌላው rule of excellence ነው። እንትን መሆን የለበትም። ላለመጣላት ተብሎ፣ ቶሎ ለማሸነፍ ተብሎ ስታንዳርድ መውረድ የለበትም። Just do the best as if በዓለም ላይ best party ጋር እንደምንወዳደር ራሳችንን ማሰብ አለብን። ስለዚህ ለ excellence፣ የንግግር excellence፣ የአለባበስ excellence፣ የ code of conduct excellence፣ የ campaigning excellence፣ as if መንግስት እንደምንሆን አስበን በዛ level operate ማድረግ አለብን። የሆነ ወንበሮች ለማግኘት ብቻ። ይሄ ማለት ነው እሱ standard ኡ has to be high። Highest standard ምንድነው እሱ? ለከዋክብት አልመህ ብትተኩስ ጨረቃን መምታትህ አይቀርም ይባል አባባል አለ። High standard is very important። ሁሉንም ሰው ወደ ላይ የሚስብ መሆን አለበት፣ ወደ ታች የሚጥል። Integrity ቅድም ያልኩት ነው። Character accountable መሆን አለብን። አንዱ ሲገነባ ሌላው ማፍረስ የለበትም። ለምሳሌ ይሄ ውሃ ንጹህ ነው። ከቦይ ውስጥ ውሃ ቀድቼ አምጥቼ ይሄንን አንድ ብርጭቆ ወይም even ግማሽ ብርጭቆ ከዚህ ከደጅ ጋር አድርጌ ይሄን ውሃ ብሞላው ይነጻል? ያ ውሃ ይነጻል? አይነጻም። ይሄ ይቆሻል እንጂ አይነጻም። አሁን ለምሳሌ ይሄንን ከፍቼ እያያችሁኝ እዚህ ውስጥ መንገድ ላይ ከመጣ ውሃ አንድ ጠብታ ጠብ አድርጌ ብሰጣችሁ ትጠጣላችሁ? አንድ ጠብታ ትጠጣላችሁ? ለምን? ውሃው ንጹህ፣ ብዙ ንጹህ መሆኑ አይበቃም። ትንሿ ቆሻሻ ብዙውን ታቆሽሻለች። ስለዚህ character ላይ በጣም accountability ላይ መኖር አለበት። If you give your life፣ ህይወታችሁን የሰጣችሁለት ነገር ስለሆነ ለባህሪ ትልቅ ቦታ መሰጠት አለበት። ሌላው action፣ ሁሌ እየተወራ መኖር የለበትም። Action driven መሆን አለበት። Time is limited። ብዙ ነገሮች ያመልጣሉ። የቀጠሮ እና የወሬ ነገር በጣም መቀነስ አለበት። ድርጊት ያስፈልጋል። Move forward። እነዚህ አለበለዚያ ብዙ ጊዜ ለመሰላችሁ ፉክክር ይፈጠራል፣ መፈራራት ይፈጠራል። ቆይ እስኪ በደንብ እንተዋወቅ ይባላል። A lot of things ምን ያደርጋሉ? ከ action inaction ውስጥ ይከቷቸዋል። ለብቻችሁ ሆናችሁ ቀን ከሌሊት የምትሰሩ የነበራችሁት አብራችሁ መሆን ስትጀምሩ things may just go down። ስለዚህ active መሆን አለብን፣ proactive መሆን አለብን። Action ያስፈልጋል። ሌላው victory፣ ማሸነፍን እንደ ምንድን ነው እሱ እንደ ምርቃት እንደሆነ እንደማይቻል ነገር አታስቡ። ከተዋሃድን ለማሸነፍ ነው መዋደድ። ያንን ግን የማሸነፍ ህጉ ቅድም እንዳልኳችሁ ጠልፎ መጣል ሳይሆን camaraderie ነው ማለት በጣም የጓድነት፣ የጓደኝነት፣ የወዳጅነት ነገር መኖር አለበት። ብቻችንን ልናሸንፍ እንደማንችል ይሄ በጣም በ coalition ውስጥ victory የሚመጣው ከወዳጅነት እና ከመከባበር፣ ከጓድነት፣ ከጓደኝነት ጋራ ነው። ስለዚህ እዚህ ጋር ይሄንን coalition ስታዩት እነዚህ ሁሉ ድንጋዮች እዚህ እንጨቶች ላይ እንዴት እንደቆሙ ስታዩ balance ነው። Eventually this is how it goes። አንደኛው ብጥሉት እንዳለ ነው የሚፈራርሰው። This is how it is። ሌላው ምናልባት የመጨረሻ የሀሳብ area ምንድን ነው? Perils ማለት coalition በጣም risk አለው። Risk ኡ ምንድን ነው? ሊያጋጥመን የሚችሉ ውድቀቶች ምንድን ናቸው? ወደ coalition ስንመጣ ወደ ውድቀት ሊመሩ የሚችሉ አስተሳሰቦችንም ትንሽ ማየት አለብን። Because they are important። የመጀመሪያው shortcut mentality ነው። በአቋራጭ የሚሰራ ነገር ሁሉ ሁሉንም ይዘው ነው የሚጠፋው። No shortcut to power, no shortcut to winning። ለማሸነፍ ለመሽቀዳደም ሌላውን መጠላጢያ ለማድረግ፣ ሌላው ላይ ተረማምዶ ለመሄድ shortcut ን you have to take it out፣ ከ vocabulary ያችን መውጣት አለበት። Right cut የሚባል አለ። በትክክለኛው መንገድ ለመሄድ ማሰብ አለብን። ሌላው scarcity ያለው ነገር ይሄ የእጦት mentality ለ coalition አይሰራም። Zero sum thinking ይባላል። እሱ ካገኘ እኔ አጣለሁ፣ እሷ ካገኘችው እኛ። በ coalition ውስጥ plenty mentality ያስፈልጋል። ያለው ምህዳር በጣም ሰፊ ከመሆኑ የተነሳ ብንዋሃድ እንኳን ይተርፋል እንጂ ሌላ ሰው እንኳን መጥቶ አይበላ። አሁን ለምሳሌ ተዋህዳችሁ መንግስት ብትሆኑ እኮ በጣም ብዙ ሰው pool ማድረግ አለባችሁ። ከዚህ ከ scarcity ውስጥ መውጣት፣ ይሄ የእጦት አስተሳሰብ በጣም በ poverty mentality coalition አይሰራም። ምክንያቱም ሽሚያ፣ ቅሚያ ምናምን የሚፈጠረው በዛ ውስጥ ስለሆነ ከ scarcity መውጣት አለብን። እነኚህ የውድቀት ቦታ፣ ሌላ self serving mentality፣ የተገልጋይነት፣ ሌላውን means የማድረግ መጠየቅ አለበት። ይህን ነገር ስፈጥር ማንን ለማገልገል ነው? ለማን ጥቅም ነው ይሄ ነገር የምፈልገው? Eventually ለእናንተ መሆን የለበትም ሲጀመር። Eventually አገር እንዲጠቀም፣ ህዝብ እንዲጠቀም፣ ትውልድ እንዲጠቀም መታሰብ አለ። በዛ process ውስጥ ሁላችንም እንጠቀማለን። መሪዎችም ያሸነፈም privilege ኦች ይኖራሉ። ሌላው ይሄ ከባድ የ superiority እና የ inferiority complex የሚባል አለ። የበታችነትና የበላይነት አስተሳሰብ፣ ይሄ ሁለቱም ከባድ ናቸው። የበታችነትም አስተሳሰብ ይዘን ከገባን ሁሉ ነገር እየተረጎምን ማሰራት አንችልም። እንዲህ ተባለው እኛን ለማለት ነው፣ እንዲህ ተደረገው እኛን ነው። It's very difficult የበታችነት አስተሳሰብ ካለው። ስለዚህ we have to win፣ እንደ co-equal ነው መግባት ያለብን፣ እንደ እኩያ። Superiority mentality as if everybody else በእኛ ላይ ተሸክመን ይዘናቸው ሄድን እኮ ምናምን የሚለው ነገር it's very difficult። እሱ እንኳ በጣም negative ነው። ስለዚህ ከበላይነትም ከበታችነትም ባርነት መላቀቅ አለብን። በተለይ coalition ላይ ነው እያወራ ያለው። እኩያሞች ናቸው። ትከሻችን እኩል መሆን አለበት። አንዱ ተሸካሚ ሌላው ሸክም መሆን የለበትም። እንደዛ መታሰብ የለበትም። ሌላው skeptical የሆነ mental፣ ሁሉን ነገር በጥርጥር ማየት፣ ማመን ግዴታ ነው። እስኪ እዚህ ስትገቡ ወንበራችሁን check ያደረጋችሁ ማን ይታወቃል? Syringe እኮ አድርገው HIV ደም ያለበት ወቅተው እዚህ ቢያደርጉኝ እንዳይወጋኝ ብላችሁ check አድርጋችኋል? ያደረገ ሰው አለ? እኔ ያሰብኩትን አላሰባችሁ? በጣም ታምናላችሁ ሰው ማለት ነው። በኋላ ምሳ ሲቀርብ ወይ ሻይ ሲቀርብ ፓስተር ልካችሁ ታስመረምራላችሁ እንዴ? አንድ ሰው መርዝ አድርጎበት ቢሆን ትላላችሁ ነው። ክፉ ክፉን እያሳሰብኳችሁ ነው። ምን ለማለት ነው? ወንበሩን ካመናችሁ ምግቡን ካመናችሁ coalition ስትፈጥሩ እምነት important ነው። ተጠራጣሪነት በጣም እንትን ነው። ሰው ማመን ቀብሮ ነው። ሰው ያመነ ጉም የዘገነ ብዙ ተረቶች አሉ። ማመንን በጣም እባብ ለእባብ፣ ካብ ለካብ ምናምን ይተያያል፣ ብልጥ ለብልጥ። አይናችንን ገልጠን ልንኖር አንችልም። አንዳንዴ እየዘጋ መተኛት አለብን። Delegate ማድረግ አለብን። Trust በጣም ትልቅ issue ነው። We have become እንደ society እምነት መተማመናችን በጣም ወርዷል። ማመን ብቻ ግን አይበቃም፣ መታመንም ያስፈልጋል። እምነት እንደ ብርጭቆ ነው። ከሰበራችሁት በኋላ መጠገኑ ከባድ ነው። ስለዚህ might as well keep it እንደሚሰበር ዕቃ ይሄ ተጠራጣሪነት። ሌላው ይሄ የ herd የመንጋ ወይም ደግሞ የ mob የአድማ አስተሳሰብ አይሰራም። Within coalition group እንዳትፈጥሩ፣ አንዱ ሌላውን የሚያጠፋው ወይም ደግሞ ዝም ብሎ እንደ በጭፍን የሚከተል መኖር የለበትም። We have to ask, we have to be critical። ግን ደግሞ የመጠፋፋት እድሉ ከፍተኛ ስለሆነ ይሄ ከአሁኑ መታሰብ አለ። ብዙ coalition ኦች የሚጠፉት ይሄ የ mob ወይም የአድማ አስተሳሰብ ስላለ ነው። እነዚህ ነገሮች ማሰብ ምናልባት ይጠቅማል የሚል ሀሳብ አለኝ። እንግዲህ coalition እነዚህ ጥቃቅን የሆኑ ጉንዳኖች እና ጥቃቅን ፍጥረታት ትላልቅ challenge ኦቻቸውን እንዴት እንደሚያሸንፉ እንድትመለከቱ አጭር ክሊፕ ጨርሻለሁ almost። ስለዚህ አንዳንዴ አሁን ያለውን ከፊታችን ያለውን ገደል አንዳንዴ የተሻለ እንትን ያለው ሰው አንዳንዴ መሬት ላይ ተኝቶ በላይ ላይ ማስኬድ ይጠይቃል እና በጣም ቅንነት፣ positive ነት ያስፈልጋል። ይህን ያህል ለመነሻ ካልኩኝ ይበቃል። በጣም አመሰግናለሁ። Thank you.